በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይነ ጥላ ክፍል 33 የመጨረሻ ክፍል። አብሮን የተሰደደው አይነ ጥላና ዛር ወዘተ የስደት ሕይወታችንን ያከብደዋል። በይበልጥ በውጭ ዓለም ያሉ ወገኖቻችን አጋንንታዊ ፈተና ሰው ያስጨክንብናል። ለሰው ቀላል የሆነ ነገሮች ለእኛ ያከብድብናል። የትዳር ዕድላችንን ይዘጋል፣ ዕድሜያችንን ያባክናል፣ ገንዘባችንን ይሰልባል፣ አመድ አፋሽ ያደርገናል። ወደ ሀገራችን እንዳንመለስ በይሉኝታ መንፈስ አስሮ ያንከራትተናል። ከሰው እንዳንግባባ ያደርገናል ወዘተ። ተወዳጆች ሆይ፣ በክፍል 32 አይነ ጥላ፣ ዛርና ሌሎች መናፍስቶች በአንዳንድ ሐኪሞችና በሕክምና መሳሪያዎች ላይ በማደር ለከፋ ችግርና ለሞት እንደሚዳርገን አይተናል። በዚህ ክፍል ደግሞ በተለይ በውጭ ሀገራት ያሉትን የእህት ወንድሞቻችንን ፈተና ከመናፍስት አንጻር እናያለን። ወዳጆቼ፣ አጋንንት በሰው ልጆች ላይ ያለ ብርቱ ውጊያ ለአማኞች ብቻ ሳይሆን እናውቃለን መምህራን ነን ለሚሉትም ተረት ተረት መምሰሉ እጅጉን ይገርማል። አንዳንዶቹ ይህን ተከታታይ ትምህርት ስናስተምር ምዕመናኑን አጋንንቱን እንዲፈሩትና የአጋንንትን የበላይነት ለማሳየት ዓላማ ያለው እንደሚመስል በማሰብ ሲተቹ አልፎ አልፎ እንሰማለን። ግን የአጋንንት ውጊያ በቀላሉ ሳይሆን በእምነት መነጽር የሚታይ ነው። ዛሬ ላይ ያለውን የተበላሸ በኃጢአት የቆሸሸ ማንነታችንን ስናየው መሰረት የሌለው ክርስትና፣ እምነት የሌለው ጎዳና፣ ጸጋና ቅድስና የሌለው መንገዳችን ነው የሕይወት ዋጋ እያስከፈለን እያንከራተተን ያለው። በዚህ መንገዳችን ውስጥ አጋንንት የስርጓጉጥ የብልሹነትና የኃጢአት ሕይወት እንዲኖረን በእኛ ላይ ለዘመናት ሰርቶብናል። አጋንንቱ በውስጣችን አሸምቆ ተደብቆ ስለኖረ የወንጌል ትምህርቱ አልለውጠን አለ። ፈተናውን አውቀን ለመዋጋት እንዳንነቃ ሕይወታችንን ታጥቦ ጭቃ አደረገብን። እስኪ ልብ ብለን ዞር ብለን የእኛን ሳይሆን የአባቶቻችንን፣ የእናቶቻችንን ወይም የአያቶቻችንን ሕይወት እንመልከት። በአንድም በሌላም ወይም በማወቅም ይሁን ባለማወቅ ከኋላቸው የባዕድ አምልኮ፣ ጨሌ፣ አትቴና የዛር አምልኮ አለ። በቤታችን በተለይ በእንስሳ በበግና በዶሮ በመልክና በዕድሜ እየተመረጠ ሲገበርለት ከርሟል። በቀጥታ ባይገበርም በተዘዋዋሪ በልደታ ስም ግንቦት አንድ ፈንድሻና ንፍሮ፣ በዘመን መለወጫ ገብስማና ወሰራ ዶሮ ለምዶ ሕይወታችንን ባዶ ቢያደርግ አይደንቀንም። አሁንም በምቀኝነት በሰዎች ምክንያት በቤተሰቦቻችን ላይ የተደረገው የመተት አጋንንት የእኛን ግላዊ ሕይወት ለእንክርት ሊዳርግ ይችላል። ምንም አይነት ነገር ጀምረን ፍጻሜው ላያምር ይችላል። እኛ ደግሞ ከቤተሰቦቻችን አጉል እምነት ጋር ላንገናኝ፣ እንደነሱ ላናመልክ እንችላለን። ቤተሰቦቻችን የሚያመልኩትን ባዕድ እምነት በንስሐ ሊተዉ ይችላሉ። ግን እነሱ አጋንንቱን ተዉት እንጂ አጋንንቱ እነሱን አልተውም። ደም የለመደ፣ ግብር የለመደ፣ ጫጩትና ጠቦት የለመደ አጋንንት በአንድ ጊዜ ሲተዉት እርሱ ላይተዋቸው ይችላል። እንኳን አጋንንት ሰው ለወዳጁ ያስለመደውን ነገር ሲያስቀርበት ቅር መሰኘት ብቻ ሳይሆን ሊቀየም ይችላል። የተቀየመ ሰው ደግሞ ቅያሜውን በጥላቻ ከኋላ ለመጉዳት ብዙ ይጥራል። በተለይ ጥቅሙን ያስቀረንበት ሰው በየትኛውም አጋጣሚ በስውር ሊጎዳን ይችላል። አጋንንትም እንደዛ ነው። ይገብሩለት የነበረውን ያስለመዱትን ነገር ሲያስቀሩበት፣ በተለይ እሱን እርግፍ አድርገው የተዉት ሰዎች የጸሎት ሕይወታቸው ደካማና እስከነጭራሹ የጸሎት ሕይወት ከሌላቸው አጋንንቱ ባገኘው አጋጣሚ እነሱንና ልጆቻቸውን ሊያጠቃ ይችላል። ቢያጠቃም ማንም ሊያውቅበትና ሊነቃበት በማይችለው መልኩ በስውር ነው። ለምሳሌ የቤተሰብን ሰላም በመንሳት፣ በዓል በመጣ ቁጥር በማናቆር፣ ጤና በመንሳት፣ የእጮኝነትና የትዳር ሕይወትን በመዝጋት ወይም በማበላሸት፣ ገንዘብ በማባከን፣ በማንከራተት፣ የሥራ ዕድልን በማሳጣት፣ ሰው እንዲጠላን እንዲጨክንብን በማድረግ፣ ከሰውና ከራሳችን ጋር እንድንጣላና እንዳንግባባ በማድረግ ወዘተ ይፈትነናል። ወዳጆቼ፣ ዛሬ ቤተሰቦቻችን የዘሩትን እኛ በመክፈል በፈተና እያጨድን ነው። የእነርሱን የባዕድ አምልኮ እኛ በተለያየ ፈተና ዕዳውን እየከፈልን ነው። ቤተሰቦቻችን ከአጋንንት ጋር በባዕድ አምልኮ የፈጠሩት አንድነት ሲቋረጥ አጋንንቱ በብቀላ የእኛን ሕይወት መበጥበጥ ይጀምራል። እስኪ ከቤተሰቦቻችን አያቶቻችን በባዕድ አምልኮ ውስጥ ያላለፉ አሉ? በቅርብ በምናውቃቸው ብቻ ሳይሆን በቅድመ አያቶቻችን በኩል አጋንንታዊ ኮተት አይጠፋም። ዛሬ እንደ ቀልድ ለአጋንንቱ ሽፋን እየሰጠን ለሕይወታችን መመሰቃቀል እሱ አይደለም እያልን ግን የአጋንንቱን የፈተና ገፈት እየጠጣን መከራ እየበላን አለን። እላይ ያለን ሰዎች ወደ ታች ወደ ምዕመኑ ወረድ ብለን ብንመለከት ችግራቸውን ብንጋራቸው አጋንንት በሰው ሕይወት ጣልቃ በመግባት ምን ያህል እንደሚያሰቃያቸው እንረዳለን። ዛሬ የጸበል ቦታዎች የተጨናነቁት ከቤታቸው ለጸሎት በወጡት ሳይሆን በአጋንንት፣ በአይነ ጥላ፣ በዛር፣ በመተትና በሌሎች እርኩሳት መናፍስት በሚሰቃዩት ነው። ተወዳጆች ሆይ፣ በማናውቀው በቤተሰቦቻችን በኩል የመጣው አጋንንት ወደ እኛ ሕይወት በመግባት ሰዎች ሊረዱና ሊያውቁልን በማይችሉት መልኩ ስውር ጦርነት ይከፍቱብናል። እኛም የሕይወት ፈተናችን ከራሳችን ችግር አንዳንዴም ከእግዚአብሔር ይመስለናል። አብርሃም ለይስሐቅ ቡራኬና ለትውልድ የሚተርፍ በረከት ሲያወርሰው፣ እኛ ደግሞ መርገምና ወደ እኛና ወደ ልጆቻችን የሚተላለፍ አጋንንትን ወርሰን እንሰቃያለን። ብዙዎቻችን ኑሮን ለማሸነፍ፣ ቤተሰብን ለመርዳት፣ ሻል ያለ ነገር ለማግኘት ወደ ውጭ እንሄዳለን። አጋንንት ደግሞ የዓለም ገዢ ስለሆነ በሄድንበት ሀገር እኛን መፈተን አይተውም። እንደውም በስደት ባለንበት ሀገር ፈጣሪ የለም ብለን እስክንክድ ድረስ ፈተና ያጸኑብናል። ከአጋንንት ክፉ ጠባይ አንዱ ሰውን ማስመረር ነው። በነገሮች ሁሉ ያስመርረንና በመጨረሻ ራሳችንን ጠልተን እንድናጠፋ ያደርገናል። ብዙዎች በስደት ሕይወት ከአገሩ ይልቅ ውስጣቸው ያለ አጋንንት ሕይወታቸውን ያከብድባቸዋል። በልጅነታችንና ከጊዜ በኋላ ውስጣችን የገባ አጋንንትና በቤተሰባችን መልኩ የመጣ የዛር መንፈስ ግልጽ ውጊያውን የሚጀምረው በክፉ ቀናችን ወቅት ነው። አጋንንቱም በሚያሰሩን ሰዎች እንድንጠላ፣ እንዳንታመን፣ እንደ ሌባ እንድንታይ በማድረግ ይፈትነናል። ገንዘባችን በረከት እንዳይኖረው በዚህም አመድ አፋሽ ያደርገናል። ሰዎች በቀላሉ የሚያገኙት ስራ ለእኛ እጅጉን ይከብድብናል። እውቀትና የሥራ ልምድ እያለን ከሰው በታች ሆነን እንድንሰራ ያደርገናል። በዚህም የመቆርቆዝ ሕይወትና ብኩንነትን እንክርትን ያመጣብናል። አንዳንዶቻችንማ አጋንንቱ ገንዘባችንን የሚያወጣበት መንገድ ሲያጣ ደዌ ሆኖ እኛ ላይ በማደር በሕክምና ገንዘባችንን እንድንጨርስ ያደርገናል። እንመረመራለን፣ በሽታ የለባችሁም እንባላለን። እኛም ባያውቁልን ነው ብለን ሌላ ቦታ እንታያለን። እዛም ምንም የለባችሁም እንባላለን። ሌሎቻችንም የሌለብን በሽታ አለባችሁ ተብለን ድነን ላንድን ገንዘባችንን እንጨርሳለን። ገንዘቡ ለእኛም ለቤተሰቦቻችንም ሳይሆን የሐኪም ሲሳይ ይሆናል። ወዳጆቼ፣ ብዙዎች የአጋንንትን የፈተና ስልት ስለማያውቁ ብዙ ነገር እየተነጠቁ ይኖራሉ። በተለይ በውጭ ሀገር ያሉት ሴቶች ተምሬ ሰርቼ አንድ ነገር ይዤ ቤተሰቦቼን ረድቼ ቀይሬ አገባለሁ እያሉ ዕድሜያቸው ያልፋል። እነሱም ስኬት የሚሉት ቦታ ሲደርሱ ትዳር ሲፈልጉ፣ አጋንንቱ ደግሞ በተራው የትዳር ዕድልን በመዝጋት የመጣውን ለቁም ነገር ሳይሆን ለዝሙት ብቻ በማድረግ እያሰለቻቸው የለፉበትን ሕይወት ትዳርና ልጅ አልባ ያደርግባቸዋል። የተጋቡትንም ምንዝርን እንደ ጌጥ እያስቆጠረ ማመንዘርን የመብትና የነፃነት መገለጫ በማስመሰል ለፍቺ ይዳርጋቸዋል። ተጋብተው መለያየት ያልቻሉትን የቤት ውስጥ የፈቃድ ፍቺን በማለማመድ አልጋ አስለይቶ አፋቶ ያኖራቸዋል። ብዙዎች ስንት ዓመት በኖሩበት ሀገር በማይረባና ውሃ በማያነሳ ምክንያት የመኖሪያ ፈቃድና ዜግነት አጥተው በሰቆቃ ይኖራሉ። የእነሱ ጉዳይ ብቻ ከሰው ተለይቶ ከብዶ ይታያል። ከኋላቸው የመጡት ሁሉም ነገራቸው ሲሳካ የእነሱ በማይረባ ምክንያት እየቦካ ይበላሻል። ስንቱ በየሀገሩ እድሉ በገርግር አይነ ጥላና በቤተሰብ ዛር ምክንያት ተዘጋግቶ የተስፋ መቁረጥና ድሪቶ ደርቶ ውድ ሕይወቱ ተዘጋግቶ ባዕድ ሆኖ ይኖራል። ያልቃል የተባለ ነገር እንደ አዲስ ይጀምራል። ተስፋ የተጣለበት ነገር ባዶ ይሆናል። ደስታ ያመጣል የተባለው ለቤተሰብ ሁሌ ሐዘን ሆኖ ቁጭ ይላል። ሩቅ የታሰበው ቅርብ ያድራል። ቅርብ የታሰበው እንደ ሰማይ ይርቃል። አጋንንቱ ሕይወታችንን የልፋትና የመንከራተት ያደርግብናል። ዛሬም ቆም ብለን ካላሰብን፣ በንስሐ በሆነ ጸሎት ወደ ፈጣሪ ካልጮህን፣ በውዳሴ ማርያም እመቤታችንን ድረሽልን ካላልን፣ ሰማዕታቱን በጸሎታችሁ ታደጉን ካላልን፣ ቅዱሳኑን በጸሎታችሁ ተራዱን ካላልን ሕይወት ለእኛ የቁም ሞት ይሆንብናል። የዚህ ዓለም ገዢ የጨለማው ንጉሥ ዲያብሎስ አሁን ካለብን ፈተና ሳያከብድብን ልንቀድመው ይገባል። አጋንንት ተፈቶ በተለቀቀበት ዓለም ላይ፣ ሰይጣን ቤተ አምልኮ ተሰርቶለት በሚመለክበት ሀገር ላይ፣ ግብረ ሰዶም ሕጋዊ ተደርጎ በተፈቀደበት ሀገር ላይ፣ የሰው ልጅ ነውር መብትና ክብር ተደርጎ በሚቆጠርበት ሀገር ላይ እየኖርን አጋንንት ቢፈትነን ሳይሆን ባይፈትነን ነው የሚደንቀው። አንዳንዶቻችን አጋንንቱ ሁሉ ነገራችንን አሳጥቶን ብዙ ነገራችንን አበላሽቶብን እኛ ብቻ በሕይወት በመኖራችን ተቆጭቶ ከቤተሰቦቻችን ጋር እንዳንገናኝ ለማድረግ በይሉኝታ የሰው አገር አስሮ አስቀምጦናል። እንዴት ባዶ እጄን እገባለሁ፣ ሰው ምን ይለኛል በማስባል በይሉኝታ በማታለል አስሮናል። ሞተን አስከሬናችን ከሚገባ እኛው ወደ ቅድስት ሀገራችን ብንገባ ይሻላል። ወዳጆቼ፣ ዛሬ በሰው ሀገር መከራችን የበዛው ትላንት ቤተሰቦቻችን በግንቦት 1 የልደታ ቂጣና ንፍሮ፣ በዘመን መለወጫ የዮሐንስ ዶሮ እያሉ እንደ ቀልድ ግብር ያስለመዱት አጋንንት የእኛን ሕይወት በመከራ በመጠናወት ይኖራል። እኛም በታቦቶቹ ስም በአጋንንት ሽፋን የቀረበውን ግብር በመብላት ዛሬ ላይ ሆዳችን ታማሚ፣ አካላችን ጤና ቢስ፣ ዕድላችን ሰባራ፣ ሕይወታችን መከራ ሆኗል።
አንዳንዶቻችንማ በሀገር ውስጥም በውጭም ያለነው በሕይወታችን ያሸመቀው አጋንንት ልብ አላልነውም እንጂ ውጊያው በግልጽ ይታይብናል። ሌሊት በተኛንበት እየመጣ ያስጨንቀናል። በገሃድ እየመጣ ይፈትነናል። በጭንቀት ለማበድ አድርሶናል። በየዓመቱ በሕይወታችን ችግር ይገጥመናል። ለምሳሌ በየዓመቱ የመኪና አደጋ፣ የተለመደ ህመም፣ ድንገተኛ ህመም፣ ለክፉኛ የገንዘብ ወጪ የሚዳርግ ችግር፣ የቤተሰብ ሞት፣ ቤተሰብን የሚያፈራርስ ጠብ፣ የጽንስ መጨናገፍ ወዘተ ይገጥመናል። ይህ የሚሆነው ቀድሞ በቤተሰቦቻችን ሲገበር የነበረው አጋንንት ግብሩ አጋንንታዊ ጥቅሙ ሲቀርበት ወይም ቤተሰብ ቆርጦ ሳይቆርጥለት እሹሩሩ እያለው ከሕይወታችን ሳያስወጡት ሲቀሩ የሚያመጣብን ችግር ነው። ያልፍልናል ብለን ከሀገር ብንወጣ አብሮን የተሰደደው አጋንንት የማያባራ የመከራ ጣጣ እያመጣብን በሰው ሀገር ያሰቃየናል። ከላይ እንዳልኩት በቤተሰቦቻችን ውስጥ በዕድላችን መተት ከተደረገብን የመተት መንፈሱ ብዙ ነገር ሊያበላሽብን ይችላል። ቤተሰብ በመተት ከታሰረ እኛም በውጭ ሀገር በሁሉም ነገር እንደታሰረን ልንኖር እንችላለን። አንዳንድ የዋሆች እናቴ፣ አባቴ፣ አያቴ በፊት ታመልክ ነበር፣ አሁን ግን ንስሐ ገብታ ትታለች፣ ቆርባለች፣ ቆርባ ሞታለች እንላለን። ወዳጆች፣ እነርሱ እንጂ አጋንንቱ እኛን ላይፈትነን ንስሐ አልገባ አልቆረበ። ስለዚህ ቤተሰቦቻችን እንደ ቀልድ የተከሉት አጋንንታዊ የአምልኮ መርዝ በእኛ ሕይወት ሲመዘዝ ይኖራል። በዚህ መልኩ የመጣው አጋንንት ነው በስደት ሀገር አብሮን በመሄድ ሕይወታችንን የመከራ መንገድ የሚያደርግብን። በውስጣችን ያለውም አይነ ጥላ በስደት ሀገር የእኛ የሆነውን ሁሉ ለማበላሸት፣ መልካም ነገሮቻችንን ለማጠልሸት ብዙ ይታገለናል። አይነ ጥላ ቀኒታ መንፈስ ስለሆነ በሕይወታችን አንድ ስኬት ስናገኝ ሌላውን ለማበላሸት ይጥራል። በትምህርታችን ጥሩ ደረጃ ላይ ስንደርስ የትዳሩን ዕድል ይዘጋል። ለትዳር የመጡትን ወንዶች ያለ ምክንያት ያባርራል ወይም እኛ ላይ ሆኖ እንድንጠላቸው ያደርጋል። ዛሬ በስደት ሀገር ያለው አጋንንትና በውስጣችን ያለው ክፉ መንፈስ በማበር ከድካም በኋላ ያለውን የእንቅልፍ ጊዜያችንን የቅዠት አድርጎብናል። ጸሎት እንዳንጸልይ በማናውቀው ምክንያት ይዞናል። ወዳጆች፣ በዚህ ደረጃና በማናውቀው ምክንያት ሕይወታችንን ለሚያመሰቃቅልና ለሚፈትነን አጋንንት መዘናጋት፣ መሰልቸት የሌለበት የጸሎት ሕይወት ያስፈልገናል። በተለይ ከለመድናቸው ጸሎቶች በተጨማሪ ሰይፈ ሥላሴና ሰይፈ መለኮትን ማቋረጥ የለብንም። እነዚህ ጸሎቶች እንኳን የእኛን ሕይወት አገር የሚጠበቅበት ለአጋንንት እሳት የሆነ ጸሎት ነው። ስለዚህ በአንድም በሌላም ወደ ሕይወታችን ለሰረገው አይነ ጥላ፣ ዛርና የቤተሰብ መተት በጸሎት በመበርታት ልንዋጋ ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።